ዕድል ሆኖ የአፍሪካ ጉዳዮች የሚገባቸውን ያክል ዓለም አቀፍ ትኩረት ሲሰጣቸው አይታይም። Africa Center for Strategic Studies አውጥቶ በነበረው መረጃ በ2023 በአንድ ዓመት ብቻ በአፍሪካ ሀገራት በተከሰቱ የእርስ በርስ ግጭቶች 40 ሚሊዮን ዜጎች ተፈናቅለዋል። ከጥቂት ጊዜያት በፊት የአሜሪካው ሴናተር ቤን ካርዲን የሱዳን የእርስ በርስ ግጭት ተገቢውን ትኩረት እንዳላገኘ ገልጿል። አሁንም በአፍሪካ እጅግ በፍጥነት እየተዛመተ ያለ ግን ደግሞ ትኩረት ሊሰጡት በሚገባ አካላት ትኩረት የተነፈገው በተለምዶ የዝንጀሮ ፈንጣጣ የተባለው የኢምፖክስ ቫይረስ ነው። መነሻው በአፍሪካዊቱ ሀገር ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እንደሆነ ይገለጻል። ቫይረሱ ለዓለማችን አዲስ ባይሆንም በአይነቱ የተለየ ሆኖ ተከስቷል። ለመጀመሪያ ጊዜ የኢምፖክስ ቫይረስ በዓለማችን መኖሩ የታወቀው እንደ አውሮፓ አቆጣጠር በ1958 ለጥናትና ምርምር በላቦራቶሪ ውስጥ በነበሩ ዝንጀሮች ላይ ሲሆን፣ ለመጀመሪያ ጊዜ የተያዘው ሰው የተገኘው ደግሞ በዲሞክራቲክ ኮንጎ እንደ አውሮፓ አቆጣጠር በ1970 ነበር። ዛሬ ላይ በኮንጎ በቫይረሱ 16,700 ሰዎች ሲያዙ 517 ሰዎች ሞተዋል። የኢምፖክስ ቫይረስ ሳይንቲስት የሆኑት ዶክተር ጄክ ዴኒንግ የበሽታው የመተላለፊያ መንገድ በዋናነት በንክኪ በመሆኑ ኮቪድ የፈጠረውን አይነት ማህበራዊ ቀውስ ሊያስከትል እንደሚችል ከገለጹ በኋላ አንድ ሳይሆን ሶስት የኢምፖክስ ቫይረስ አይነቶች በአንዴ መከሰታቸውን ገልጸዋል። ቫይረሶቹም ከሰዎች የእድሜ ክልሎች አንጻር የተለያየ ጠባይ እንዳላቸው ዶክተር ጄክ ዴኒንግ ያስረዳሉ። በቫይረሱ የተያዙ ሰዎች ህጻናትን ጨምሮ በቅርብ ለሚያገኟቸው ሰዎች ሁሉ በሽታውን የማስተላለፍ እድል አላቸው። በአፍሪካ ሀገሮች በተለይም የረጅም ርቀት ሾፌሮችና በወሲብ ስራ የሚተዳደሩ ሴቶች በኩል በሽታው በከፍተኛ ፍጥነት እየተዛመተ ይገኛል። በኮንጎ የማዕድን ማውጫዎች የበሽታው ስርጭት ጨምሯል። በቡሩንዲ፣ ኬንያ፣ ሩዋንዳና ዩጋንዳ በሽታው ተገኝቷል። በአፍሪካ በበሽታው የሚያዙ ሰዎች ከዘመናዊ ሕክምና ይልቅ ባህላዊ መድኃኒቶችን ስለሚጠቀሙ በበሽታው ምን ያህል ሰዎች እንደሞቱ በትክክል ለማወቅ እንደሚያስቸግር ተገልጿል። የዓለም ጤና ድርጅት እንደገለጸው አሁን ከተከሰቱት የኢምፖክስ ቫይረስ አይነቶች ውስጥ Clade 1b እና Clade 1a የሚባሉት በስፋት መታየታቸውን አሳውቋል። እስካሁን በ Clade 1a ከተያዙት ውስጥ 3.6 በመቶዎቹ መሞታቸው የተገለጸ ሲሆን Clade 1b በተባለው የሞቱ ሰዎች ቁጥር ገና እንዳልተጠና ድርጅቱ አስታውቋል። በሽታው በአፍሪካ የመዛመቱን ያህል በአውሮፓም ጥቂት ሰዎች ላይ ተገኝቷል። በስዊድን አንድ ሰው ላይ ሲገኝ እስካሁን በሌላ ሰው ላይ እንዳልታየ ሀገሪቱ አስታውቃለች። ሁለት ሰዎች በእንግሊዝ ሕክምና እየተከታተሉ ይገኛሉ። በቫይረሱ ላይ ሰፊ ጥናት እንዳደረጉ የሚገለጹት ዶክተር ጄክ ዴኒንግ በሽታውን ለመከላከል የጅምላ ክትባት ሳይሆን ለማንኛውም ተላላፊ በሽታዎች ተጋላጭ የሆኑ ሰዎችን መርጦ መከተብ የተሻለው መንገድ ነው ይላሉ። በቀጥታ ቫይረሱን ለመከላከል የተመረቱ ክትባቶች እንደሌሉና ሆኖም ግን ፈንጣጣን ለመከላከል የተመረቱ ክትባቶች ለዚህም እንደሚሰሩ ዶክተር ጄክ ይገልጻሉ። በሽታው እንደ አውሮፓ አቆጣጠር 1979 ላይ ሙሉ ለሙሉ የተገታ ቢሆንም ዳግም በአዲስ አይነት መቀስቀሱ ተገልጿል። በአሁኑ ወቅት የክትባቱ ማዕከል ልትሆን የሚገባት አፍሪካ ነች እየተባለ ይገኛል። ሆኖም ግን እስካሁን በአፍሪካ 17,541 ሰዎች በበሽታው ቢያዙምና 570 ሰዎች ሕይወታቸውን ቢያጡም ጉዳዩ ያን ያህል ትኩረት መሳብ አልቻለም። የአፍሪካ ሲዲሲ ኢምፖክስ በአህጉሪቱ አስጊ ወረርሽኝ ነው ብሎ ካወጀ በኋላ ፈረንሳይ በሽታው በስፋት በታየባቸው የአፍሪካ ሀገራት 100,000 ክትባቶችን እንደምታዳርስ ቃል ገብታለች። የዓለም ጤና ድርጅት ኢምፖክስ ቁጥሩ ይለያይ እንጂ በዓለም ዙሪያ በሽታው መታየቱን ከገለጸ በኋላ ወረርሽኙን ለዓለም ሕዝብ አሳሳቢ ሲል አውጇል። የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል የአፍሪካ ሲዲሲ አህጉራዊ ድንገተኛ አሳሳቢ ወረርሽኝ ብሎታል። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ አሁንም የቫይረሱ ማዕከል እንደሆነች አፍሪካ ሲዲሲ ገልጿል። ከሞቱት 570 ሰዎች ውስጥ 96% ያህሉ ከዲሞክራቲክ ኮንጎ ናቸው። በብሩንዲ ከሐምሌ ወር ጀምሮ 142 ሰዎች በኢምፖክስ መያዛቸውን ሪፖርት አድርጋለች። 483 ምልክቱ የታየባቸው ግን ደግሞ ያልተረጋገጡ ሰዎች እንደነበሩ የአገሪቱ የጤና ሚኒስቴር ገልጿል። በደቡብ አፍሪካ የሞቱትን ሶስት ሰዎች ጨምሮ 24 ሰዎች በኢምፖክስ መያዛቸውን ይፋ አድርጋለች። በካሜሮን 30 ሰዎች ምልክቱ የታየባቸው ሲሆን የአምስቱ ሲረጋገጥ ሁለት ሰዎች ሕይወታቸው አልፏል። ናይጄሪያ 39፣ ላይቤሪያ 5፣ ሩዋንዳ 4፣ አይቮሪኮስት 28 እና አንድ ሰው መሞቱ ተገልጿል። ዩጋንዳ ከውጭ የገቡ ሁለት ሰዎችን ለይታ ማከም ችላለች። ደቡብ ኮሪያ ከስምንት የአፍሪካ ሀገራት ለሚገቡ ዜጎች የምርመራ ውጤት እንዲይዙ አስታውቃለች። በእስያም በፓኪስታን፣ ታይላንድና ፊሊፒንስ አዳዲስ የተያዙ ሰዎች መገኘታቸው ተገልጿል። አውስትራሊያም 93 ሰዎችን ይፋ አድርጋለች። በኢትዮጵያ የዝንጀሮ ፈንጣጣ ተጠርጣሪም ሆነ የተረጋገጠ ህመምተኛ ባይኖርም በጎረቤት ሀገር መገኘቱ፣ በመግቢያና መውጫ ኬላዎች ላይ የሰዎች እንቅስቃሴ በመኖሩና ከተለያዩ የአፍሪካ ሀገራት ጋር ከፍተኛ የአየር ትራንስፖርት ግንኙነት በመኖሩ ተጋላጭነቷን ከፍ እንደሚያደርገው ሚኒስቴሩ ገልጿል። በዚህም የጤና ሚኒስቴር ከኢትዮጵያ የህብረተሰብ ጤና ኢንስቲትዩትና ከባለድርሻ አካላት ጋር በመሆን የህብረተሰብ ጤና አደጋዎች የቅድመ ዝግጅት፣ የቅኝትና የምላሽ እንዲሁም የድንበር ጤና ልየታና አገልግሎት ስራዎች እየተሰሩ እንደሆነ አስታውቋል። እንዲሁም የህብረተሰብ ጤና አደጋዎች ማስተባበሪያና ምላሽ ማዕከል በማቋቋም እየሰራ ሲሆን አስፈላጊውን ቅድመ ዝግጅት ማድረጉን ገልጿል። በኢትዮጵያ የህብረተሰብ ጤና ኢንስቲትዩትም ብሔራዊ ሬፈረንስና ሪፈራል ላቦራቶሪ ተጠርጣሪዎች ከተገኙ መመርመርና መለየት የሚያስችል ዝግጅት ያጠናቀቀ ሲሆን፣ ለሕክምናና እንክብካቤ አገልግሎት የሚውሉ የጤና ተቋማት ዝግጅትና የቅድመ ማስጠንቀቂያና የመረጃ ስርዓትም መዘርጋቱን ገልጿል። በኬንያ አዋሳኝ ሶስት ክልሎች ማለትም በኦሮሚያና በሶማሌ እንዲሁም በደቡብ ኢትዮጵያ ክልሎችና በሁሉም የመውጫና መግቢያ ኬላዎች፣ በቦሌ ዓለም አቀፍ አየር መንገድ ላይ ከወትሮ በተጠናከረ መልኩ የቅኝትና የልየታ ስራዎች እየተሰራ መሆኑን አስታውቋል። የዓለም ጤና ድርጅት ኢምፖክስ ቁጥሩ ይለያይ እንጂ በዓለም ዙሪያ በሽታው መታየቱን ከገለጸ በኋላ ወረርሽኙ ለዓለም ሕዝብ አሳሳቢ ነው ሲል አውጇል። የሁሉም ጥረት ከታከለበት የበሽታውን ስርጭት መግታት እንደሚቻል የዓለም ጤና ድርጅት ገልጿል። ሀተታውን ስናዘጋጅ ቢቢሲ፣ የዓለም ጤና ድርጅት ድረገጽና የአፍሪካ ሲዲሲ ድረገጽን በምንጭነት ተጠቅመናል።